አልታመነውም እግዚአብሔርን። ይሄንን ያደርጋል ብሎ ልቡን እግዚአብሔር ላይ አላደረገም። በዚህ ቦታ ላይ ኤርሚያስ ሲናገር ምን ይላል? በእግዚአብሔር የሚታመን ሰው ይሄንን ይመስላል አለ። ልክ እንደዚህ አይነት ዛፍ ነው አለ። በውሃ ዳር እንደተተከለች፣ ስሯን ወደ ወንዙ ያስገባች፣ ሙቀት ቢመጣ፣ በረሃ ቢሆን፣ ዝናብ ቢቋረጥ እንደማትሰጋ፣ ቅጠሏ እንደሚለመልም፣ ፍሬዋ እንደማይቋረጥ ዛፍ ይሆናል። የእግዚአብሔር ሰዎች፣ እውነተኛ ምንጫችሁ እግዚአብሔር ብቻ ነው። ሌላ እውነተኛ ምንጭ የላችሁም። እግዚአብሔር ብቻ እውነተኛ ምንጫችሁ ነው። እግዚአብሔርን የተጠጋ ሰው እንደዚህ ነው ይላል ቁጥር 8 ላይ፣ ብሩክ ነው፣ የተባረከ ነው፣ የተባረከ ነው። በረሃብ ዘመን አይሰጋም። በድርቅ ዘመን አይሰጋም። ነገሮች ቢለዋወጡ አይሰጋም። ምክንያቱም ምንጩን ያደረገው እግዚአብሔር ጋር ነው። ስሩን ያደረገው እውነተኛ ወንዝ ጋር ነው። በእግዚአብሔር ታመን፣ በእግዚአብሔር ታመን፣ በእግዚአብሔር ብቻ፣ በእግዚአብሔር ብቻ። የማይለወጥ እግዚአብሔር ነው። የማይደርቅ ምንጭ እግዚአብሔር ብቻ ነው። የማይደርቅ ወንዝ እግዚአብሔር ብቻ ነው። ሰው ይለወጣል፣ ሁኔታ ይለወጣል፣ የትኛውም ነገር ይለወጣል። የማይለወጥ ነገር የለም። እምነቱን እግዚአብሔር ያደረገ፣ እግዚአብሔርን መታመኛው ያደረገ ሰው ግን ብሩክ ሰው ነው። ምክንያቱም በድርቅ ዘመን አይሰጋም፣ በአስቸጋሪው ጊዜ አይሰጋም፣ ነገሮች ሲለወጡ አይሰጋም። እግዚአብሔር የሱ ምንጭ ነው። እግዚአብሔር የሱ ወራጅ ወንዝ ነው። ነፍሴ ሆይ በእግዚአብሔር ታመኝ። የሚሰማ ሁሉ ሽብር ሲሆን ለነፍሳችሁ ንገሯት፣ ነፍሴ ሆይ በእግዚአብሔር ታመኝ። የሚታየው ሁሉ ክፉ ሲሆን ለነፍሳችሁ ንገሯት። የአማኝ የህይወት ስርዓት፣ ነፍሴ ሆይ በእግዚአብሔር ታመኝ። ትላንትና ያሳለፈሽ፣ ትላንትና ድል የሰጠሽ፣ በማይታለፍ ያለፍክ ሰው ነህ እኮ አንተ። የማይቻለውን እግዚአብሔር የቻለልሽ እኮ ነሽ አንቺ። እግዚአብሔር ድል የሰጠሽ፣ ከዛ ደረቅ ከሆነ ምድረ በዳ አውጥቶ ኤደን ውስጥ ያስገባሽ፣ ፍስሐ ያደረገልሽ፣ ነፍሴ ሆይ በእግዚአብሔር ታመኚ። በኃጢአተኛው ልብህ አይሸበር አለ። የአማኝ የህይወት ስርዓቱ የመጀመሪያው ነገር በእግዚአብሔር መታመን ነው። ሁለተኛው ቁጥር 4 ላይ እንደዚህ ይላል። ቁጥር 4 ላይ በእግዚአብሔር ደስ ይበልህ የልብህን መሻት ይሰጥሃል። በማን ደስ ይበልህ አለ? በእግዚአብሔር። ሐዋርያው ጳውሎስ ለፊልጵስዩስ አማኞች እንደዚህ አላቸው፣ ወንድሞቹ አለ ቅዱሳን በጌታ ብቻ ደስ ይበላችሁ። እንደውም ይሄንን ደግሜ ልንገራችሁ፣ ደግሜ ላለሁ ደስ ይበላችሁ። በማን? በጌታ። በምድር ስርዓት አይደለም፣ በሚታየው አይደለም፣ በሚሰማው አይደለም፣ ባለህ ነገር አይደለም፣ በሚመጣው ነገር አይደለም። በጌታ ብቻ። በጌታ ደስ ይበልህ። ሌላ ሁሉ አስተማማኝ አይደለም። ሌላ ሁሉ ሊለወጥ ይችላል። ከፀሐይ በታች ያለ ሁሉም ነገር ለለውጥ የተገደደ ነው። የማይለወጥ አንድ ብቻ፣ እሱም እግዚአብሔር ነው። እግዚአብሔር ብቻ። በእግዚአብሔር ላይ የተመሰረተ ደስታ አይለወጥም። ጌታ ኢየሱስ በሉቃስ ምዕራፍ 12 ላይ አንድ ምሳሌ ተናገረ። በጣም ዘመን ተሻጋሪ የሆነ መልእክት ነው። የሕዝብ እልፍ አእላፋት እርስ በርሳቸው እስኪረጋገጡ ድረስ ተሰብስበው ሳለ ይላል፣ በብዙ መቶ ሺህ የሚቆጠሩ ሰዎች እንበለው እኛ በኢየሱስ አገልግሎት ላይ ታድመው ሳለ ኢየሱስ አንድ ምሳሌ ተናገረ። በእግዚአብሔር ዘንድ ባለጠጋ ያልሆነ ሰው ብሎ አንድ ምሳሌ ተናገረ። ጎተራዬን ትልልቅ አድርጌ እሰራለሁ አለ። አሁን ያለኝን ጎተራ ፈርሰዋለሁ እና ትልልቅ ጎተራዎች እሰራለሁ። ያመረትኩትን ምርቴን ደግሞ እዚህ ጎተራ ላይ አስገባለሁ። ከዛ ለነፍሴ እንድላታለሁ፣ ነፍሴ ሆይ ለብዙ ዘመን የሚተርፍ ሀብት አለሽና ብዪ ጠጪ ደስ ይበልሽ እላታለሁ። እና ኢየሱስ እንደዚህ አለ፣ ነፍስህን በዚች ሌሊት ይወስዷታል፣ ያከማቸኸው ለማን ይሆናል? ነፍሴ ሆይ ደስ ይበልሽ። ለምን? ጎተራ ስላለሽ። ነፍሴ ሆይ ደስ ይበልሽ። ለምን? የዘንድሮ ምርት እጅግ ትልቅ ስለሆነ። ነፍሴ ሆይ ደስ ይበልሽ። ለምን? ለብዙ ዘመን የሚሆን ሀብት ስላለሽ።
የእግዚአብሔር ቃል የአማኝ የህይወት ስርዓቱ በጌታ ደስ ይበላችሁ የሚል። በማን ደስ ይበላችሁ? በጌታ ብቻ። እግዚአብሔር ብዙ ነገር መልካምነቱን በአንተ ላይ ሊያደርግ ይችላል። ግን የደስታ ምንጭና የደስታ ምክንያቱ ያገኘኸው ነገር አይደለም። ጌታ ብቻ፣ ጌታ ብቻ። በመዝሙር 63 ላይ ከቁጥር 1 እስከ ቁጥር 11 ድረስ ዘማሪው የራሱን ህይወት እያነሳ ይተርካል። መዝሙር 63 ላይ ምዕራፉን ራሱ ስትመለከቱ በይሁዳ ምድረ በዳ በነበረበት ጊዜ ነው የሚለው። ወቅቱ የሚመች አይደለም። ስፍራው የሚመች አይደለም። ንጉሱ ዳዊት የነገሰበት ጊዜ አይደለም። ኢየሩሳሌም ቤተ መንግስት የገባበት ጊዜ አይደለም። ምድረ በዳ የነበረበት፣ ከዋሻ ዋሻ የሚሮጥበት፣ ከከተማ ከከተማ የሚሸሽበት ጊዜ ነው። የሚሰደድበት ጊዜ ነው። ነገር ግን ለራሱ እንደዚህ ይላል፣ ለነፍሱ እንደዚህ ይላታል። እንጨትና ውሃ በሌለበት በምድረ በዳ እግዚአብሔር ሆይ አንተን እጠማሃለሁ፣ አንተን እናፍቅሃለሁኝ፣ ለእኔ ቅቤ አንተ ነህ ይለዋል። ለእኔ በረከቴ አንተ ነህ፣ ለእኔ ደስታዬ አንተ ነህ። አንተን ነው ምሻው፣ አንተን ነው የምፈልገው። ገና አልነገሰም። ገና ኢየሩሳሌም አልገባም። ገና የሰዎችን አጀብ አላገኘም። ግን በዛ ምድረ በዳ ውስጥ እጅግ የሚያስፈልገው እንጨት ሆኖ ሳለ፣ ጥላ ሆኖ ሳለ፣ የሚያስፈልገው ውሃ ሆኖ ሳለ፣ የኔ ናፍቆት፣ የኔ ረሃብ፣ የኔ ጥማት፣ የኔ ጉጉት፣ የኔ መልስ፣ የኔ ደስታ እግዚአብሔር ሆይ አንተ ነህ፣ እፈልግሃለሁ፣ እናፍቅሃለሁ ይላል። ቁጥር 11 ላይ በሚገርም ሁኔታ እንደዚህ ይላል፣ ንጉሥ ግን በእግዚአብሔር ደስ ይለዋል ይላል። የቱ ንጉሥ? የጫካው ንጉሥ፣ ገና የተስፋ ቃል ያልተፈጸመለት፣ ገና ነገር ያልሞላለት፣ ትንቢት ያልተፈጸመለት፣ ንጉሥ ትሆናለህ ተብሎ ተነግሮት ገና ንግስናውን ያላገኘ ሳኦል የሚያሸሸው የሚያሳድደው ዳዊት ለራሱ እንደዚህ አለ፣ ንጉሥ ግን በእግዚአብሔር ደስ ይለዋል። ማረፊያ ገና ሳያገኝ፣ ቤተ መንግስት አይደለም፣ ጥላ ሳያገኝ፣ እንጨት ሳያገኝ፣ ጎጆ ሳያገኝ፣ አንገቱን የሚያስገባበት ነገር ገና ሳያገኝ፣ እኔ ግን በእግዚአብሔር ደስ ይለኛል። የእግዚአብሔር ሰዎች ደስታችን በምንድን ነው? ምንድን ነው ደስ የሚያሰኘን? ምንድን ነው የደስታችን ምክንያት? የአማኝ የህይወት ስርዓት፣ የጻድቅ የህይወት ስርዓት ግን እንዲህ ነው አለ፣ በእግዚአብሔር ደስ ይለዋል። በእግዚአብሔር እንጨቱ ገና ሳይመጣ፣ ውሃው ገና ሳይመጣ፣ ንግስናው ገና ሳይመጣ፣ ቤተ መንግስት ሳይገባ፣ ማረፊያ ሳያገኝ፣ አጀብ ሳያገኝ፣ ነገር ሳይለወጥ ምድረ በዳ እያለ ሁሉም አስቸጋሪ ሁኔታ ውስጥ ሆኖ በእግዚአብሔር ደስ፣ በእግዚአብሔር ብቻ። ዕንባቆም በምዕራፍ 3 ላይ እኔ ከህይወት ትምህርት ቤት ተምሮ ተመርቆ እለዋለሁ። በብዙ ነገር አልፎ ምዕራፍ 3 ላይ ሲደርስ አንድ ትልቅ እውነት አገኘ። ከብዙ ማጉረምረም በኋላ፣ ከብዙ ጩኸት በኋላ፣ ከብዙ እንባ በኋላ፣ ከብዙ ክርክር በኋላ በህይወት ትምህርት ቤት ውስጥ ተምሮ ነገር ሲገባው እንዲህ የሚልን ወረቀት አዘጋጀ። ቁጥር 3፣ ምዕራፍ 3 ከቁጥር 1 ጀምሮ ታሪኩ ልታገኙ ትችላላችሁ። መጨረሻው ሐሳብ ላይ ግን እንደዚህ ይላል፣ እኔ ግን ይላል በለስ ባታፈራ፣ የወይራ ስራ ቢጎድል፣ ወይንም ባይኖር፣ እርሻውን ባይሞላ፣ ከብቶች ባይኖሩ፣ ጋጣ ውስጥ ምንም አይነት ነገር ባይኖር፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴም በአምላኬ ሐሴት አደርጋለሁ። ሐሴት አደርጋለሁ። ምን ማለት ነው? ወይን አለህ ማለት ወይን አለህ ማለት አይደለም። በለስ አለህ ማለት በለስ አለህ ማለት አይደለም። እግዚአብሔር ግን ወይንም ነው፣ በለስም ነው፣ በረከትም ነው፣ ደስታም ነው፣ ሁሉም ነው እግዚአብሔር። ዮሐንስ 2 ላይ ሰርግ አዘጋጅተው ሕዝብን ጠርተው የጠመቁት የወይን ጠጅ አለቀ ይላል። ስንት ዓመት የተሰናዱበት የተዘጋጁበት ነገር መሰላችሁ? መጽሐፍ ቅዱስ ሲናገር ኢየሱስ ጋር ግን መልካሙ የወይን ጠጅ ነበር ይላል። መልካሙ፣ still መልካሙ፣ መልካሙን ነገር እስካሁን አቆይተሃል አሉት። ከየት እንደመጣ አላወቀም እሱ ይላል። የመጣው ግን ከኢየሱስ ነበረ።
ይኸውላችሁ በለስ አላችሁ ማለት በለስ አላችሁ ማለት አይደለም። ወይን አላችሁ ማለት ወይን አላችሁ ማለት አይደለም። እግዚአብሔር በለስም ነው። እግዚአብሔር ወይንም ነው። እግዚአብሔር በረከት ነው። እግዚአብሔር ሰላም ነው። እግዚአብሔር ገንዘብ ነው። እግዚአብሔር ብር ነው። እግዚአብሔር ወርቅ ነው። በእግዚአብሔር ደስ ይበልህ። ኢዮብ ምዕራፍ 22 ላይ እንደዛ ነው የሚለው። የወርቅህን ነገር አውጥተህ ብትጥል ይላል፣ እንደው ጅረት ድንጋይ መካከል ብትጥለው፣ አውጥተህ ብትጥለው፣ የዚያን ጊዜ እግዚአብሔር ራሱ የሚብለጨለጭ ወርቅና ብር ይሆንልሃል ይላል። የሚያደምቃችሁ እግዚአብሔር ነው። የሚያፈካችሁ እግዚአብሔር ነው። እውነተኛ ወርቃችሁ እግዚአብሔር ነው። እውነተኛ ብራችሁ እግዚአብሔር ነው። ብል የማይበላው፣ ዝገት የማያጠፋው፣ ምንም ነገር የማያበላሸው እውነተኛ ወርቃችሁ በእግዚአብሔር ደስ ይበልህ። የልብህንም መሻት ይሰጥሃል። ምን ማለት እንደሆነ ታውቃላችሁ? ጸሎት ይሰማል። በእግዚአብሔር ደስ ሲልህ ጸሎትህን መልስ ያገኛል። እግዚአብሔር ደስታዬ ነህ ስትለው፣ አንተ ብቻ ደስታዬ ነህ ስትለው፣ ጸሎትህ ራሱ መልስ ያገኛል። የልብህን መሻት ይሰጥሃል። ይህም ብቻ አይደለም፣ በመንገድህ ያከናውንሃል ይላል። ትከናወናለህ። የአማኝ የህይወት ስርዓት በሚታየው አይደለም ደስታችን፣ በሚሰማው አይደለም ደስታችን፣ በዙሪያችን ባለው አይደለም ደስታችን፣ ኪሳችን ባለው አይደለም ደስታችን፣ ቤታችን ባለው አይደለም ደስታችን፣ ካዝናችን ውስጥ ባለው አይደለም ደስታችን። በእግዚአብሔር ደስ ይበልህ። በቃ በእግዚአብሔር ደስ ይበልህ። በማይለወጠው ደስታ፣ ሙሉ በሆነው ደስታ፣ በማይቀንሰው ደስታ በእግዚአብሔር ደስ ይበልህ። በእግዚአብሔር ደስ ይበልህ። በእግዚአብሔር ዘንድ እውነተኛ ጥበብ ይሄ ነው ይላል። በቃ እውነተኛው ጥበብ፣ እውነተኛው ጥበብ ይሄ ነው። በእጃችን ያለ የትኛውም አይነት ነገር አስተማማኝ አይደለም። የትኛውም ነገር አስተማማኝ አይደለም። ምንም ብንቆጥር፣ ምንም ብንጠቅስ፣ ምንም ብናነሳ አስተማማኝ አይደለም። በእግዚአብሔር ብቻ ደስ ይበልህ። ጌታ ኢየሱስ በሉቃስ ምዕራፍ 22 ላይ ደቀ መዛሙርቱን አንድ ሊያስተውሉት የሚገባ ነገር ስለነበረ ጠየቃቸው። ያለ ኮሮጆና ያለ ከረጢት የላኳችሁ ጊዜ ትዝ ይላችኋል አላቸው። አዎ እናስታውሳለን አሉ። እና ያን ጊዜ ምን ጎደላችሁ አላቸው። ያለ ኮሮጆ ነው የሄዳችሁት፣ ያለ ከረጢት ነው የሄዳችሁት፣ ያለ ቦርሳ ነው የሄዳችሁት። ግን ምን ጎደላችሁ? ምንም አንዳችም አሉት። ኮሮጆም ከረጢትም አስተማማኝ አይደለም። አስተማማኝ እግዚአብሔር ነው። እሱ ካለ እሱ ምንጭህ ነው፣ እሱ ባርኮትህ ነው፣ እሱ ኮሮጆ ነው፣ እሱ ከረጢትህ ነው፣ እሱ ቦርሳህ ነው፣ እሱ ሀብትህ ነው፣ እሱ ገንዘብህ ነው። በምትሄድበት ቦታ ሁሉ የምትመነዝረው ጉዳዩ እግዚአብሔር ካንተ ጋር ነው ወይ ነው። ያለ ኮሮጆም ሁን ያለ ከረጢትም ሁን በፍስሐ ትመለሳለህ፣ በሐሴት ትመለሳለህ። በእግዚአብሔር ደስ ይበልህ፣ የልብህንም መሻት ይሰጥሃል። በእግዚአብሔር ደስ ይበልህ። ሶስተኛው ቁጥር 7 ላይ እንደዚህ ይላል፣
ለእግዚአብሔር ተገዛ፣
ለእግዚአብሔር ተገዛ፣ ተስፋም አድርገው፣
ተስፋም አድርገው፣ መንገድም በቀናችለትና ጥመትን በሚያደርግ ሰው አትቅና።
ተግዳሮቱ ይሄ ነው። አንተ ለእግዚአብሔር እየተገዛህ ነው። አንተ ተስፋ እያደረክ ነው። ግን ደግሞ ከጎን ያለው በዙሪያ ያለው ሰው መንገድ የቀናችለት ይመስላል። መንገድ የቀናችለት ይመስላል። ጥፋትን ያስባል፣ ጥመትን ያስባል፣ ሽብርን ያደርጋል፣ ተንኮልን ያደርጋል። አንተ በዚያን ጊዜ ለእግዚአብሔር ምን አድርግ አለ? ተገዛ። የአዲሱ መደበኛ ትርጉም በእግዚአብሔር ፊት ጸጥ በል እና በትዕግስት ተጠባበቀው ይላል። በምን ጠብቀው አለ? በትዕግስት ጠብቀው። የቀና ይመስላል አይደለም? ግድ የለም፣ አንተ በትዕግስት ጠብቀው። ለእግዚአብሔር እየተገዛ በትዕግስት ጠብቀው። ለእያንዳንዱ የሚከፍል የሁሉ ዳኛ የሆነ የበላይ የሆነ እግዚአብሔር ስላለ አንተ መንገድ በቀናችለት ሰው አትቅና።
ለእግዚአብሔር ብቻ ተገዛ። ሶስተኛው የአማኝ የህይወት ስርዓት እግዚአብሔርን ጠብቁት፣ በትዕግስት ጠብቁት፣ በትዕግስት ጠብቁት። እግዚአብሔርን በትዕግስት ሳትናወጡ፣ በዙሪያ ያለውን ሳታይ። ለዚህ እንደ ጥሩ ምሳሌ ልናነሳ የምንችለው የመርዶክዮስንና የሃማን ታሪክ ነው። ያ ሰው ሁሉ የቀናለት ነው ይመስለው። የንጉሱ ማህተም እሱ ቤት ነው ያለው። የንጉሱ ቀለበት የወደደውን የሚያደርግ ነው ይመስለው። ሲፈልግ አገር ሙሉ አጠፋለሁ ይላል። አንድ መርዶክዮስ እኔን አይበቃኝም ብሎ አገር ሁሉ ይሁዳን በሙሉ አጠፋለሁ የሚል ሰው ነው። ግን መርዶክዮስ ደግሞ ሳይናወጥ አምላኩን ስለሚያውቅ በነገሩ ወየው ሳይል፣ ምን ሆናለው ጠፋው ሳይል፣ መዳን እንደሆነ ለአይሁድ ካስፈለገ ከሌላም ስፍራ ይመጣላቸዋል እያለ ሳይናወጥ እግዚአብሔርን ጠበቀው በትዕግስት። እና እግዚአብሔር ደግሞ ለመርዶክዮስ ብቻ ሳይሆን ለአይሁድ ሁሉ ማዳንን ሊያደርግ ተገለጠ። ማንም ሊከለከለው በማይችል ሁኔታ፣ ማንም አዋጅ ታውጆ፣ ማህተም ታትሞ፣ በየሀገሩ ተልኮ፣ ነገር አበቃ ተብሎ እግዚአብሔርን በትዕግስት የሚጠብቅ አንድ ሰው፣ እግዚአብሔርን የሚጠባበቅ አንድ ሰው፣ ለእግዚአብሔር የሚገዛ፣ የሁሉ ነገር ባለቤት እግዚአብሔር እንደሆነ አውቆ የእግዚአብሔርን ፍትህ የሚፈልግ፣ መጽሐፍ ይህንን የሚለው ለእግዚአብሔር ተገዛ። ወገኖቼ፣ ያላችሁበት challenge ምንም ሊሆን ይችላል። እግዚአብሔር የሚላችሁ በትዕግስት እንድትጠብቁ ነው። በሁኔታችሁ ላይ ጠማማው የተሳካ ሲመስል፣ ጥመት የሚያደርገው የቀናለት ሲመስል፣ ነገሮች መልካም ለሱ ሲመስሉ እግዚአብሔር የሚጠይቃችሁ በትዕግስት እንድትጠብቁ ነው። በመጽሐፍ ቅዱሳችን መዝሙር 73 ላይ አሳፍ የተባለው ሰው እንዲህ አይነት ሁኔታ ገጥሞት እንደነበረ ይናገራል። ከቁጥር 1 ጀምሮ ልታዩት ትችላላችሁ። እኔ አጠር ያለውን ነጥብ ብቻ አነሳለሁ። መዝሙር 73 ላይ ዘማሪው አሳፍ እንደዚህ ይላል፣ ክፉዎች ሲሳካላቸው አይቼ በአመፃቸው ቀንቼ ነበረ። አንዳች ጣር የለባቸውም፣ ሰውነታቸው ጤናማና የተደላደለ ነው። በሰዎች የሚደርሰው ጣጣ አይደርስባቸውም፣ እንደ ማንኛውም ሰው መከራ አያገኛቸውም። ስለዚህ ትዕቢት የአንገት ጌጣቸው ነው ይላል። ይሄንን ያህል ነበር ትዕቢታቸው አለ። አመፃን እንደ ልብስ ተጎናጽፈውታል። ቁጥር 17 ላይ ግን መልሱን አገኘሁት ይላል። ይሄ ሁሉ ግራ መጋባት የቀጠለው ቁጥር 17 ላይ ወደ አምላክ መቅደስ እስክገባ መጨረሻቸውንም እስካይ ድረስ ነበር ይላል። መጨረሻቸውን እስካይ ድረስ፣ ፍጻሜውን እስካይ ድረስ ነበረ። ይሄ ሁሉ ግራ የተጋባሁበት የተናወጥኩበት ነገር ለካ በመጨረሻ የሚፈርድ እግዚአብሔር አለ። መቅደሱ ስገባ ያስተዋልኩት፣ የእግዚአብሔርን ሕግ ስጠና ያስተዋልኩት ነገር እግዚአብሔር ለካ ሁሉንም ይቆጣጠራል። ለካ ለጻድቁ እግዚአብሔር ይቆማል። እግዚአብሔር ቃል እንደዚህ ይላል። ዳዊት እንደዚህ አለ፣ ጎለመስኩኝ፣ አረጀሁኝ፣ ጻድቅ ሲጣል ዘሩም እህል ሲለምን ግን አላየሁም። ብዙ ነገር ነው ያየሁት አለ። ልዘርዝር ብል ከጉልምስና ዕድሜ ጀምሮ እስከ እርጅና ድረስ በጣም ብዙ ነገር አይቻለሁ። ያላየሁት አንድ ነገር ካላችሁ ግን ጻድቅ ሲጣልና ዘሩ እህል ሲለምን ግን አላየሁም። ለእግዚአብሔር ተገዛ። የእግዚአብሔር ምክር ይሄ ነው። በዙሪያችሁ በምታዩት ነገር የተነሳ እየተናወጣችሁ ያላችሁ ሰዎች፣ የኃጢአተኛውን ሰላም አይታችሁ፣ አንገቱ ላይ ያደረገውን የትዕቢት ጌጥ አይታችሁ እግዚአብሔር ሆይ ለምትሉ የእግዚአብሔር ድምፅ ይሄ ነው። ለእግዚአብሔር ተገዛ፣ በጸጥታ በትዕግስት። በዚሁ በመዝሙር 37 ላይ ቁጥር 35 ላይ፣ ቁጥር 25 እና 35 ላይ እንደዚህ ይላል። መዝሙር 37 ቁጥር 25፣ እንደዚሁም መዝሙር 37 ቁጥር 35።
ጎለመስኩ አረጀሁም፣ ጻድቅ ሲጣል ዘሩም እህል ሲለምን አላየሁም።
ቁጥር 35።
ኃጥአን ከፍ ከፍ ብሎ እንደ ሊባኖስ ዝግባም ለምልሞ አየሁት።
እሺ።
ብመለስ ግን አጣሁት፣ ፈለግኩት፣ ቦታውንም አላገኘሁም።
ክፉና ጨካኙን ሰው እንደ ሊባኖስ ዝግባ ለምልሞ አየሁት፣ ዳግመኛ በዚያ ሳልፍ ግን በቦታው አልነበረም፣ ብፈልገውም አልተገኘም ይላል። እንደ ወይራ እንደ ዝግባ ዛፍ ለምልሞ እጅግ ግዙፍ ሆኖ ያየሁት ያ ክፉ ሰው፣ ያ ጨካኝ ሰው የተሳካለት የሚመስለው፣ ስመለስ ግን ወደዚያ ቦታ ስመጣ አላገኘሁትም። እግዚአብሔር የጽድቅ ፍርድ የሚፈርድ፣ የፍትህ ፍርድ የሚፈርድ፣ በጽድቅና በፍትህ ሲፈርድ በጊዜው የሚፈርድ አምላክ ነው። የተናወጣችሁበት ሁኔታ አለ። እግዚአብሔር ይላችኋል፣ በጸጥታና በትዕግስት ጠብቁት። በጸጥታና በትዕግስት ለእግዚአብሔር በመገዛት፣ እግዚአብሔር አንተ ትልቅ ነህ፣ አንተ ታውቃለህ በማለት እግዚአብሔር እንደሆነ በጽድቅ ይፈርዳል፣ በእውነት ይፈርዳል። የአማኝ የህይወት ስርዓት ሶስት ነገሮችን የተመለከት ነው። የመጀመሪያው በእግዚአብሔር ብቻ ታመን፣ በማንም አይደለም፣ በእግዚአብሔር ብቻ። ሁለተኛው በእግዚአብሔር ብቻ ደስ ይበልህ። ሶስተኛው ለእግዚአብሔር ተገዛ።